ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላህ ረቢል ዓለሚን እኛ ደህና ነን። ባሳለፍነው ጊዜ ታስታውሱ ከሆነ በችግር ላይ የሚገኙ የሶሪያ ሙስሊሞችን አስመልክቶ አንድ ፕሮግራም አቅርበን ነበረ። እሱን የተመለከቱ በርካቶች የተሰማቸውን ስሜት ሲገልጹ ቆይተዋል። የተለያዩ ሰዎችም ወደ እኔም በመደወል እነዚህ የተቸገሩ ወገኖቻችንን እንዴት ነው መርዳት የምንችለው በሚል ሀሳባችሁን በሰፊው ስታቀርቡ እንደነበር ይታወቃል። ይህንን ተከትሎ እንግዲህ እኛም መፍትሄው ምንድን ነው በሚሉ ጉዳዮች ላይ በተለይም ደግሞ ከዚህ ከአክፍሮት ጋር እየሰሩ የሚገኙ ወንድሞችን አዲስ አበባ የሚገኙትን ጭምር በመጀመሪያ ደረጃ በሀቂቃ እናንተን ክቡራን አድማጮቼን እጅግ በጣም ተመልካቾቻችንን ከልብ በመነጨ መልኩ ልናመሰግናችሁ እንወዳለን። አላህ ሱብሓነሁ ወተዓላ ኸይር ጀዛ ምንዳችሁን ያሳጣችሁ፣ በዱንያም በአኺራም ከፍ ያለ ደረጃ ይስጣችሁ። የነበራችሁ ጭንቀት፣ እነርሱን ለመርዳት ያሳያችሁ ትጋት፣ በመካከለኛው ምስራቅ የምትኖሩ እህቶች ብዙዎች መታችሁ በዋትስአፕ ማናግራችሁኛል። እዚህ በአሜሪካም ያላችሁ ጭምር ያንን ፕሮግራም ካያችሁ በኋላ እኛም ለወገኖቻችን መድረስ እንፈልጋለን በሚል ብዙ መልእክቶችን ልካችሁልናል። እኛም እንግዲህ የእናንተን መልእክት በመያዝ እነሱን የማፈላለግ ስራዎችን ስንሰራ ቆይተናል። ቪዲዮ መቼ የተቀረጸ ነው የሚለውንም እንደዚሁ ለማጣራት ሞክረናል። ያገኘናቸውን መረጃዎችና መፍትሄውስ ምንድን ነው የሚለውን ጉዳይ ላይ እንግዲህ እየደረስንበትን ልናሳውቃችሁ እንወዳለን። በሀቂቃ በጣም እነሱ ይገኙበታል የተባለው ቦሌ ሚካኤል የተባለ ሰፈር አካባቢ ነው። እዛ አካባቢ አቡ ይስራ የተባለ ወንድማችን ከወንድም ያህያ ኢብኑ ኑህ ጋራ በሂዳያ ኢስላሚክ ማዕከል የሚሰራ በመፈለግ ብዙ ጊዜ ጥረት አድርጓል። እንግዲህ ወንድም አቡ ይስራ እነሱን ለማግኘት በጣም ከፍተኛ ጥረት አድርጓል። ነገር ግን ያው በየቦታው እየተንቀሳቀሱ ስለሚንቀሳቀሱ እነሱን ማግኘት አልተቻለም ነው ያለኝ። እንደገና ቪዲዮ ራሱ የተቀረጸው በጣም በሚገርም መልኩ የገና ከብዙ ወራት በፊት የተቀረጸውን ቪዲዮ እንደ አዲስ ቀርጸው ነው ገንዘብ እያሰባሰቡበት ያለው። በጣም የሚያሳዝነው ማለት ነው። ከዛ ወደ ለቀቁት ስልክ ቁጥርም በመደወል እነርሱን በአካል አግኝተን ድጋፍ ማድረግ እንፈልጋለን ተብሎ በሚጠየቁ ሰዓት የሰጡትን ምላሽ እኛ በአካል አናገኛቸውም ወይም ደግሞ ሰብስበን ነው አንድ ላይ ከቀረጽናቸው በኋላ የት እንዳሉ አናቅም የሚል አይነት መልስ ነው የሰጡት እና በጣም ያሳዝናል። በሚጠየቁበት ጊዜ በኢሞም በተለያየ መንገድ የባንክ አካውንት ስልክ መስጠት ነው እንጂ አድራሻውን ለመንገር ፈቃደኛ አይደሉም። እኛም እንደዚሁ እነሱን ለማፈላለግ ባደረግነው ጥረት በሀቂቃ ብዙ ተለፍቷል፣ ብዙ ጥረት ተደርጓል። ይገኛሉ በሚልም ተስፋ የሰጡን ወንድሞችና እህቶች ነበሩ። ነገር ግን ልናገኛቸው አልቻለም። አሁንም ፍለጋችን እንደቀጠልንን ይህንን መልእክት ላስተላለፍ የወደድኩበት ምክንያት ብዙዎች እየጠየቃችሁ ስለሆነ ለዛ ነው። ካገኘናቸው በኋላ በምን መልኩ እንርዳ የሚለውን በቀጣይ ጊዜ ደግሞ የምንመካከርበት ነው። ከዛ በተጨማሪ ዛሬ አንድ ከባድ የሆነ ነገር ላሳስብ እወዳለሁ። ከእንደዚህ ያሉ ጉዳዮች ጋር በተያያዘ የአመለካከት ለውጥ ማድረግ ያለብን ነጥቦች፣ ጉዳዮችም ስላሉ በሱ ጉዳይ ላይ የተወሰነ ነገር ለማለት እፈልጋለሁ። ከአክፍሮተ ኃይላት ጋር በተያያዘ የግድ ሌሎች ወገኖች መጥተው እነዛን ሰዎች ሊረዱ ሲሉ ወይም ደግሞ እምነታቸውን ሊያስለውጧቸው ይችላሉ የሚል ስጋት ሲያድርብን ብቻ ሳይሆን በእንደዚህ በንጽጽር ጉዳይ ላይ እየሰሩ ያሉ በሀገራችን እንደምታውቁት ከፍተኛ ዘመቻ ተከፍቶ በሙስሊሙ ላይ ሰሞኑንም እንደዚሁ ፒተር የሚባል ግለሰብ እሱን አስመልክቶ አንድ ልዩ ፕሮግራም አቀርብላችኋለሁ። ሙስሊሞች ላይ ትኩረት አድርጎ በመላው ዓለም እየዞረ ከእምነታቸው ለማስወጣት ስራ እየሰራ ያለ ግለሰብ ነው። ስለሱ በቅርብ አቀርብላችኋለሁ ኢንሻአላህ። እንደ አጠቃላይ ግን ምንድን ነው እጅግ በተጠናና በተደራጀ መልኩ ከፍተኛ ስራ እየተሰራብን ነው ያለው። ከምዕራባውያን የሚመጡ እንደዚሁ አሉ ፕሮቴስታንቶች። ከዛ በተጨማሪ ደግሞ ከሀገር ቤት መነሻቸውን ያደረጉም ሰፊ ስራ እየሰሩ ይገኛሉ። ስለዚህ ይህንን ነገር ለመቅረፍ ሌሎች ሚዲያዎች ላይ ወጥቶ እንደዚህ ያሉ ሰዎች እንደዚህ ተቸገሩ እስከሚባል ድረስ መጠበቅ አለብን የሚለው ሊያሳስበን ይገባል። ምክንያቱም እነርሱ እቅድ ነድፈው ነው የሚንቀሳቀሱት። እቅድ ነድፈው በእንደዚህ ያሉ አካባቢዎችን ሙስሊሞችን ለወንጌል እንድረስላቸው በሚል እቅድ ነድፈው ፕሮግራም አድርገው ነው ስራዎችን የሚሰሩት። የእኛ ግን በሚታይበት ጊዜ አንደኛ እቅድ ነድፈው እንቅስቃሴ የሚያደርጉ ሰዎችን አንደግፍም፣ አንረዳም። ለምሳሌ ሂዳያ ኢስላሚክ ማዕከልን ወላሂ መርዳት አለብን። እነዚህ ወንድሞች ገጠር አካባቢ መስጂድ የሌለባቸው ቦታዎች የቆርቆሮ የተለያዩ መስጂዶችን በመስራት፣ ኡስታዞችን በመቅጠር፣ በንጽጽር ስራዎች ላይ ሰው ግንዛቤ እንዲያገኝ በማድረግ ትልቅ ስራ እየሰሩ ነው።
ያው ከላይ የምታያቸው አባታችን መስጂዱን በአህለል ኸይር መልኩ ወቅፍ ያደረጉላቸው አባታችን ናቸው። እንግዲህ ያው ቆርቆሮውን በማንጠፋችን ምክንያት እሳቸውም ያው የቆርቆሮ ሚና ላይ ወጥተው ተክቢራቸውን እያሰሙን ይገኛሉ። አልሐምዱሊላህ ረቢል ዓለሚን። ወላሂ ለአንድ ሙስሊም ይሄን ነገር ማድረግ በጣም ትልቁና የሚገባው ነገር እንደሆነ ዛሬ በዚህ አጋጣሚ ተገኝቼ ስሜቴን መግለጽ እፈልጋለሁ። ከጎን በኩል ደግሞ የምትመለከቷቸው ሴት እህቶቻችን ናቸው። የቆርቆሮ መምጣት ያዩ እህቶቻችን የሚያሳዩን ታላቅ ደስታ ነው። እንግዲህ ይህንን ሁኔታ አላህ በዚህ እድሜያችን ስላሳየን ያው ወንድሞቻችንም እንደጀመሩ ቆርቆሮን እንደተቀበሉ ወደ ስራ ገብተዋል። አላህ ኸይር ጀዛቸውን ይክፈላቸው። ቅድም ወንድማችን እንደገለጸው የአንድ ማገር ቋሚ ማገር 180 ብር ሲሆን እንደዚሁም ደግሞ የአንድ ርብራብ ቤት ርብራብ መምቻ ወደ 50 ብር በማውጣት እንዲሁም ለአናጺ በአንድ ቆርቆ ወደ 120 ብር በመክፈል ወደ 220 ብር በመክፈል ሙሉ ወጫቸውን ሸፍነው ሲከብዳቸው ነው ወደኛ የመጡት። እንግዲህ ያው እኛ ወደ 200 ቆርቆሮ ችለናቸዋል። 50 ቆርቆሮ ይቀራል። 50 ቆርቆሮውን እንግዲህ ራሳቸውን እንደሚችሉ ነግረውናል። አላህ ኸይር ጀዛቸውን ይክፈላቸው። እንደምታዩት መስጊዱ በጣም ትልቅ መስጊድ ነው። ይህ መስጂድ ተጀመረ እንጂ ብዙም አላለቀም። ገና ብዙ የሚቀሩት ነገሮች አሉ። መድረሳ ያስፈልገዋል። ከዚህ መድረሳ ላይ ደግሞ ተምረው ወጥተው አካባቢያቸውን ማስተማር የሚፈልጉ አካባቢያቸውን ከኩፍር ነገር ማላቀቅ የሚችሉ ወንድሞች ማፍራት ይጠበቅበታል። ይህንን ደግሞ ለማድረግ ሁላችንም ትልቅ ስራ ይጠበቅብናል ማለት ነው። እንግዲህ ያው ይህ ነገር የኛ ብቻ ሳይሆን የነዚህ ሙስሊም ወንድሞች ብቻ ሳይሆን የኛም ብቻ ኃላፊትና መሆኑን አለበት። እንግዲህ በሀዲያ ክልል በሻሾ ዞን ከከተማ ወረዳ በኋላ ያለው መስጂድ ሁለተኛና ብቸኛ መስጂድ ይሄኛው መስጂድ ሲሆን እንግዲህ ይሄም በትግል ነው የሰሩት። አላህ ኸይር ጀዛቸውን አብዝቶ ይክፈላቸው። ያለውን ነገር እነዚህ ህፃናት ፊት ለፊት ያሉት የዚህ አካባቢ ህፃናት ሲሆኑ ነገ እዚሁ መድረሳ ላይ ተምረው እዚሁ መስጂድ ላይ ቀርተው አካባቢያቸውንና ቤተሰቦቻቸውን መቀየር የሚችሉ እህቶች፣ ወንድሞች፣ ህፃናት በመሆናቸው ልዩ ትኩረትና ድጋፍ ያሻቸዋል። ኢንሻአላሁ ተዓላ ኡስታዝ አቡ ኢብቲሳም የሚጨምሩት ካለ ወደ እሳቸው ልውሰዳቸው። አቡ ኢብቲሳም፣ መስጂዱ አሰራሩ ምን ይመስላል? ምን ተከፍሎበታል? ምን ተደርጎበታል? ከዚህ በፊት ዋጋው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ኸይር ጀዛ ይክፈላችሁ። እንግዲህ ሳናያችሁ ሳታዩን ለአላህ ብላችሁ ይኸው እንግዲህ መስጂዱ ይሄ ከተዋቀረ ወደ አመት አካባቢ ያለው የአካባቢው ሙስሊም መሬት፣ እንጨት፣ ምስማር፣ አናጺ ከእለት ጉርሱ እንትን እየተቸገረ ለዚህ ደረጃ ላይ አድርሶ ቆርቆሮ ማልበስ አቅቶት ፀሐይ ዝናብ እየተፈራረቀበት ነበረ።
እንዳይቆርጣቸው
የአላህ ቤት ይኸው በዚህ አይነት እንግዲህ ዛሬ ያው ሳይፈርስ ሳይወድቅ በገንዘባችሁ ቆርቆሮ ገዝታችሁ ከአዲስ አበባ ሌሊቱን በሙሉ ስትጓዙ ይኸው በዚህ ሰዓት ይዛችሁ ደረሳችሁ። አላህ ኸይር ጀዛ ይክፈላችሁ። እንደዚህ አይነት የተዋቀሩ መስጂዶች በሀዲያ፣ በከምባታ፣ በአላባ፣ በተለያየ ቦታ በየገጠሩ እንደዚህ በአካል በአካል ቆርቆሮአችሁን ይዛችሁ እየመጣችሁ አሳያችኋለሁ፣ ቦታ አደርሳችኋለሁኝ። የአላህ ቤቶች አሁን ይሄ ቤት ምንም ነገር የለውም። በር መስኮት የለውም፣ ውሃ ልክ ሊሾ የለውም፣ ጭቃ ልስን ልጥፍ የለውም፣ ምንጣፍ የለውም፣ እስቲንጃ ቤት ሽንት ቤት የለውም፣ መድረሳ የለውም፣ ማይክራፎን ሶላር የለውም። ከሚገርማችሁ ከዚህ ሰፈር ዒልም ፍለጋ የወጡ ደረሶች አሁን ተመርቆ የሚመጡበት ጊዜ እየተቃረበ ነው። በዚህ አመት ራሱ በረመዳን ተራዊህ ተሐጁድ እየተሰገደበት ነው። በዚህ እንደምታዩት ባለው ማለት
እነ ያህያ ኢብኑ ኑህ፣ እነ ሂዳያ ኢስላሚክ ሴንተር ግን ምን ያህሎቻችን አባል ሆነን እየረዳን ነው? ምን ያህሎቻችን ቋሚ ድጋፍ እያደረግን ነው? እኔ በጣም ነው ያዘንኩት። በወር ከፍተኛ ገቢ ያገኘን ከተባለ 10,000 ብር ነው አለኝ፣ ድጋፍ ማለት ነው። ከፍተኛው ነው እንግዲህ አላህ ያሳያችሁ። ሱብሃንአላህ። ትልልቅ ስራዎችን እየሰሩ ትልልቅ ፕሮጀክቶችን እየፈጸሙ ባለፈው ራሱ ገጠር ላይ ገብተው የሚገርም መስጂድ ሰርተው ለማህበረሰቡ ወይ ቆርቆሮም ቢሆን ማለት ነው አስረክበዋል። ውድና የተከበራችሁ አድማጮቻችን የነበረውን የፍለጋ ሂደት በማስመልከት ያህያ ኢብኑ ኑህ የሚሰጠን ማብራሪያ እንዲሁም የሚያካፍለን ሀሳብ አለ። የሶሪያኖቹ ፍለጋ ምን ይመስላል?
እንዲሁም በዚህ ጉዳይ ላይ በንጽጽር ላይ ሰፊ ስራ የሚሰራ ነውና የሚለን አለ። አብረን እንከታተለው።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያነሳህልኝን ሀሳብ በተመለከተ በተለይ በእነዚህ በሶሪያውያን ወንድሞቻችን ጉዳይ ያው ወንጌላውያን ስራዎችን የመስራት እንቅስቃሴዎችን ወይም ዝንባሌዎችን አስተውለናል። ከዚህ በፊትም የተለቀቀ ቪዲዮ circulate ሲያደርግ ነበር በ social media፣ በብዛት ብዙ ሰዎች ሲቀባበሉት ነበረ። ቪዲዮውን እኛም ለመመልከት ሞክረን ነበር። እንደነዚህ አይነት ስራዎችን እንደሚሰሩ ከዚህ በፊትም ይታወቃል። እነዛ ሰዎችን የማፈላለግ ስራዎችን በሂዳያ እስላማዊ ማዕከል አማካኝነት ያው ይህን ሀሳብ አንተም ካነሳህልን በኋላ እኛም እንቅስቃሴ እያደረግን ነው። እንግዲህ አዲስ አበባ ላይ በጣም ብዙ የሶሪያ ስደተኞች እንደመኖራቸው መጠን ብዙ የሚረዱ ሰዎች አሉ። እነዚህን ሁሉ የመጠቀም አዝማሚያ በእነሱ በኩል መኖሩ አያጠራጥርም። ከዚህ ጋር በተያያዘ ምንድነው እኔ በጣም የሚቆጨኝና የሚያስከፋኝ ሀሳብ ምንድነው መሰለህ፣ የግድ አንድ ሰው እንዲረዳ፣ አንድ ሰው እንዲደገፍ በሚሽነሪዎች ቴሌቪዥን ጣቢያ ወይንም በእነሱ የሚዲያ outlet ላይ መውጣት አለበት ወይ? የግድ እንደዛ ካልሆነ በስተቀር አይረዳም ወይ? ስንት ችግር ያለባቸው ሰለምቴዎች በየቤታቸው ተቀምጠው፣ ስንት አንከፍርም ብለው በእነሱ ሚዲያ መቅረብ ያልፈለጉ ስንት ወንድሞቻችን ተቀምጠው የግድ አንድ ሰው እንዲረዳ በእነሱ ሊያከፍሩብን ነው ተብለን መሯሯጥ አለብን ወይ? እንደዚህ አይነት ነገር ነው መስራት ያለብን? ቀድመን አይደለም ወይ ማገዝ የነበረብን? ሂዳያ እስላማዊ ማዕከል ከተመሰረተ ጊዜ ጀምሮ ይህን ስራዎችን ነው ሲሰራ የነበረው። እነዚህ ስራዎችን ለመስራት የአቅም ውስንነት እየገጠመን case ኦችን ስንፈታ፣ አንዳንዶቹንም ከአቅማችን በላይ እየሆኑብን ስንተው፣ እገዙን ስንል በጣም ብዙ ጊዜ አሳልፈናል። የሚያግዝ ሰው በጣም ትንሽ ነው፣ በጣም የተወሰነ ነው። ነገር ግን እንደነዚህ አይነት ነገሮች ፌስቡክ ላይ ሲመጡ እንገዛቸው ሳይከፍሩብን ምናምን የሚባል ነገር ይመጣል እና እነዚህ ነገሮች ጥሩ ናቸው። እነኚህ ሰዎች እንዳይከፍሩብን ካለን መጨነቅ የተነሳ ነው። ነገር ግን ሁሌም መከላከል ነው ወይ? እኛ ቀድመን ሰዎችንስ ወደ እስልምና ማምጣት፣ እኛ ቀድመን ሰዎችንስ ሳይከፍሩብን በፊት መርዳት አልነበረብንም ወይ? ይሄንን ስራ ይዘው የሚንቀሳቀሱ ወንድሞቻችንንስ ምን ያክል ረድተናቸዋል? ይሄ በጣም ወሳኝ ነገር ነው እና ከዚህ በፊት የተለያዩ ሰዎች በተለይ አክፍሮተ ኃይላት እንቅስቃሴ ያደረጉባቸው ተፈናቃይ ወገኖቻችንን ቀድመን ደርሰን እነዛን ነገሮች cover እያደረግን ነበር። ህጻናትን የደብተር ቁሳቁሶችን በማሟላት አሁን እቺ ፓስተር ራሱ የደብተር ቁሳቁሶችን ለተለያዩ አካባቢዎች እየበተነች ነው። ያንን ነገር ቀድመን እኛ እያከሸፍን ደብተር እያሰባሰብን በሚሽነሪዎች ለተጠቁ አካባቢዎች ለነዛ አካባቢዎች ድጋፍ እያደረግን ነው። የሰው አንድ አቀባበል ግን በጣም ውስን ነው። ሌላው ይቅርና ሚሽነሪዎች በበዙባቸው አካባቢዎች ብቻ ሳይሆን ሙስሊም በብዛት በሚኖርባቸው አካባቢዎች ሳይቀር የእኛን ሰዎች እየረዱ ወደ ራሳቸው እየሳቧቸው ነው። እነዚህን ሰዎች ከነዛ ሚሽነሪዎች እንኳን የማላቀቅ ስራ ላይ ምን ያክል ደካሞች ነን። ይህንን ነገር ቅድሚያ ሰጥተን መንቀሳቀስ አለብን። ጠንካራ ተቋም እንዲኖረን ተቋሞቻችንን ካላጠነከርናቸው በስተቀር ችግር በተፈጠረ ወይንም ኮሽ ባለ ቁጥር ተደናግጠን ያችን ብቻ ችግር እየፈታን እስከ መቼ ነው የምንኖረው? ጠንካራ ተቋም ቢኖረን ኖሮ እኮ እኛም ሳንደናገጥ ተቋሙ ላይ ኃላፊነታችንን ጥለን ወይም ጭንቀታችንን ጥለን ኃላፊነቱን እሱ ተቀብሎ ያንን ስራ መስራት ይችል ነበረ። ነገር ግን ሁሌ እንደነዚህ አይነት ነገሮች ሚዲያ ላይ ከነሱ ሚዲያ ስንሰማ feel አድርገን የምንሯሯጥበት መንገድ ልክ አይደለም የሚል ነው የኔ አመለካከት። ወንድም አብዱራሂምም ያው ከዚህ በፊት አውርቻለሁ፣ እናወራለንም። እንደነዚህ አይነት ነገሮች ቀድሞ ነው ሂዳያ እስላማዊ ማዕከል አቅማችን በጣም ውስን ነው። Even ድጋፍ የሚደረግበት መንገድም ደግሞ ውስን ነው። በአክፍሮት ኃይላት ጋር የሚሰራው ስራ በጣም መጠነ ሰፊ ነው። እነሱ ጠንካሮች ናቸው፣ እኛ ደግሞ ደካሞች ነን። እንዴት ሆነን ያንን ነገር challenge እያደረግን ነው እንዳለን እኛን የምናውቀው አላህ ኢንሻአላህ አላህ ይቀበለንና ማለት ነው። ስለዚህ እንደነዚህ አይነት ተቋሞቻችንን በመደገፍ በመርዳት እንደነዚህ አይነት ሀሳቦቻችን እንዳይኖሩ፣ ጭንቀቶቻችን እንዳይኖሩ ማድረግ ቀዳሚ ስራችን ቢሆን ይመረጣል ብዬ አስባለሁ። እንዳላበዛብህ ኢንሻአላህ፣ ለአድማጮችም እንዳላበዛ፣ በሶሪያ ስደተኞችን አስመልክቶ ግን specifically እነዚህ ቪዲዮ ላይ ቀረቡ የተባሉ ሰዎችን ከአንዴም ሶስቴም የሚኖሩበት አካባቢ ቦሌ ሩዋንዳ አካባቢ ነበረ። የእኛ ወንድሞች ቦታው ድረስ ሂደው በተደጋጋሚ ሂደው አጥተዋቸዋል። አሁንም ክትትል እያደረጉ ነው። እነሱን ካገኙ በኋላ እነሱን ማናገር፣ ያለባቸውን ችግር መጠየቅና በምን መልኩ መደገፍ እንደምንችል መነጋገር ኢንሻአላህ ቀጣይ ስራችን ይሆናል ማለት ነው። ይህንን ለማድረግ እንቅስቃሴ ማድረግ ወይንም ድጋፍ ማድረግ የሚፈልጉ ሰዎች ካሉ ደግሞ በማዕከሉ አማካኝነት ድጋፍ አድርገው ይህንን ስራ ማስቀጠል የምንችል ይሆናል ማለት ነው ኢንሻአላህ።
ያህያ ኢብኑ ኑህን እጅግ አድርገን እናመሰግናለን።
በእኔ በኩል ያለኝ ሀሳብ ይሄ ነው። ባረከላሁ ፊክ።
ከእንደዚህ ያሉ ጉዳዮች ጋር በተያያዘ የአመለካከት ለውጥ ማድረግ ያለብን ነጥቦች ጉዳዮችም ስላሉ በሱ ጉዳይ ላይ የተወሰነ ነገር ለማለት እፈልጋለሁ። ከአክፍሮተ ኃይላት ጋር በተያያዘ የግድ ሌሎች ወገኖች መጥተው እነዛን ሰዎች ሊረዱ ሲሉ ወይም ደግሞ እምነታቸውን ሊያስለውጧቸው ይችላሉ የሚል ስጋት ሲያድርብን ብቻ ሳይሆን በእንደዚህ በንጽጽር ጉዳይ ላይ እየሰሩ ያሉ፣ በሀገራችን እንደምታውቁት ከፍተኛ ዘመቻ ተከፍቶ በሙስሊሙ ላይ፣ ሰሞኑንም እንደዚሁ ፒተር የሚባል ግለሰብ፣ እሱን አስመልክቶ አንድ ልዩ ፕሮግራም አቀርብላችኋለሁ። ሙስሊሞች ላይ ትኩረት አድርጎ በመላው ዓለም እየዞረ ከእምነታቸው ለማስወጣት ስራ እየሰራ ያለ ግለሰብ ነው። ስለሱ በቅርብ አቀርብላችኋለሁ ኢንሻአላህ። እንደ አጠቃላይ ግን ምንድን ነው፣ እጅግ በተጠናና በተደራጀ መልኩ ከፍተኛ ስራ እየተሰራብን ነው ያለው። ከምዕራባውያን የሚመጡ እንደዚሁ አሉ ፕሮቴስታንቶች። ከዛ በተጨማሪ ደግሞ ከሀገር ቤት መነሻቸውን ያደረጉም ሰፊ ስራ እየሰሩ ይገኛሉ። ስለዚህ ይህንን ነገር ለመቅረፍ ሌሎች ሚዲያዎች ላይ ወጥቶ እንደዚህ ያሉ ሰዎች እንደዚህ ተቸገሩ እስከሚባል ድረስ መጠበቅ አለብን ወይ የሚለው ሊያሳስበን ይገባል። ምክንያቱም እነርሱ እቅድ ነድፈው ነው የሚንቀሳቀሱት። እቅድ ነድፈው በእንደዚህ ያሉ አካባቢዎችን ሙስሊሞችን ለወንጌል እንድረስላቸው በሚል እቅድ ነድፈው ፕሮግራም አድርገው ነው ስራዎችን የሚሰሩት። የኛ ግን በሚታይበት ጊዜ አንደኛ እቅድ ነድፈው እንቅስቃሴ የሚያደርጉ ሰዎችን አንደግፍም፣ አንረዳም። ለምሳሌ ሂዳያ ኢስላሚክ ማዕከልን ወላሂ መርዳት አለብን። እነዚህ ወንድሞች ገጠር አካባቢ መስጂድ የሌለባቸው ቦታዎች የቆርቆሮ የተለያዩ መስጂዶችን በመስራት፣ ኡስታዞችን በመቅጠር፣ በንጽጽር ስራዎች ላይ ሰው ግንዛቤ እንዲያገኝ በማድረግ ትልቅ ስራ እየሰሩ ነው። እነ ያህያ ኢብኑ ኑህ፣ እነ ሂዳያ Islamic Center ግን ምን ያህሎቻችን አባል ሆነን እየረዳን ነው? ምን ያህሎቻችን ቋሚ ድጋፍ እያደረግን ነው? እኔ በጣም ነው ያዘንኩት። በወር ከፍተኛ ገቢ ያገኘን ከተባለ 10,000 ብር ነው አለኝ፣ ድጋፍ ማለት ነው። ከፍተኛው ነው እንግዲህ አላህ ያሳያችሁ። ሱብሃንአላህ። ትልልቅ ስራዎችን እየሰሩ፣ ትልልቅ ፕሮጀክቶችን እየፈጸሙ፣ ባለፈው ራሱ ገጠር ላይ ገብተው የሚገርም መስጂድ ሰርተው ለማህበረሰቡ ወይ ቆርቆሮም ቢሆን ማለት ነው አስረክበዋል። ብዙ ስራዎችን እየሰሩ ነው። በንጽጽር ላይ ለመስራት ያቀዷቸው ብዙ ስራዎች አሉ። እነዚህ እንደዚህ ያሉ ስራዎችን የሚሰሩ ሰዎችን ድጋፍ ካላደረግንላቸው፣ በቋሚነት ካላገዝናቸው የአክፍሮት ኃይላት በጣም በተደራጀ በቢሊየን የሚቆጠር ገንዘብ መድበው ነው የሚንቀሳቀሱት። ስለዚህ በዚህ ያለ ነገር ሁሌ እሳት አደጋ አጥፊ ብቻ መሆን የለብንም። የሆነ ቦታ የሆነ ነገር ደረሰ ለዛን ጊዜ ላይ የአቅማችንን አልቅሰን እንረዳለን። ከዛ በኋላ ዞር ብለን አናይም። የዚህ አይነት አካሄድ መቀረፍ አለበት። ስለዚህ ይህንን ለመቅረፍ ምንድነው ያሰብኩት እኔ ሂዳያ Islamic Center ን ልዩ ሽፋን በመስጠት እኔ የሚሰሯቸውን ስራዎች ለእናንተ በሰፊው አቀርባለሁ። ከእነሱ ጋር እየተገናኛችሁ ለነሱ አስፈላጊውን ድጋፍ እንድታደርጉ፣ እነሱም ደግሞ ማሻአላህ በታማኝነት ነው ህዝባቸውን እያገለገሉ ያሉት። የሚሰሯቸውን ስራዎች ለማህበረሰቡ ጭምር ይሰራሉ። ስለዚህ ሂዳያ Islamic Center ን በማገዝ ሁላችንም ኃላፊነታችንን መወጣት መቻል አለብን። ሂዳያንና መሰል ድርጅቶችን እየሰሩ ያሉ ሰዎችን ድጋፍ መስጠት፣ ለምሳሌ በየወሩ፣ በየአመቱ በአመት ድጋፍ የአመታዊ እንደዚሁ አላቸው። አንድ ጊዜ ደግሞ ጥሩ ነገርም ከሰጠን እንደዚሁ ስራዎችን መስራት ይችላሉ ማለት ነው። እንደነገርኳችሁ የአክፍሮት ኃይላቶች በጣም በተደራጀ መልኩ ነው ህዝባችንን ከእምነቱ ለማስወጣት ጥረት የሚያደርጉት። ህዝባችንን ከአክፍሮት ኃይላት ለመታደግ የሚሰሩ እንደ ሂዳያ Islamic ማዕከል እነ ኡስታዝ አቡ ሀይደርም ጭምር ድጋፉን የሚሰጣቸው ናቸው። እንደነሱ ያሉ ድርጅቶችን መደገፍና ማበረታታት ያስፈልጋል። በሀገር ቤትም እንደዚሁ እንቅስቃሴ የሚያደርጉ፣ ተመሳሳይ እንቅስቃሴ የሚያደርጉ ማዕከላት እንዳሉ አውቃለሁ። እነሱንም እንደዚሁ ድጋፋችንን መስጠት መቻል አለብን። በተለይ ደግሞ የራሳቸውን ፕሮፖዛል ቀርጸው ወገኖቻችንን ከእንደዚህ ያሉ ነገር ለመታደግ የሚንቀሳቀሱ ወገኖችን የኛ እገዛና ድጋፍ ካላደረግንላቸው በስተቀር በቋሚነት ስራዎችን መስራት አይችሉም። የሆነ ሰዓት ላይ የሆነ ችግር ተከሰተ ሲባል ብቻ አልቅሰን ዝም የምንል ከሆነ ወይም ደግሞ ሌሎችን መኮነን አንችልም። እንደነገርኳችሁ ሌሎችን መውቀስ አንችልም። ምክንያቱም እነሱ መስራት ያለባቸውን ነው የሚሰሩት። አንድ ጊዜ ታላቁ አሊማችን ሼክ መሐመድ ሐሚዲንን ቃለ መጠይቅ በማደርግበት ጊዜ በመንግስት ከፍተኛ ጫና በሚደረግበት ሰዓት ነበር፣ ያን ጊዜ ማለት ነው። አልሐምዱሊላህ ያ ነገር በተወሰነ ነገር ቀርቷል። ምንድን ነው ያሉኝ እርሳቸው የተናገሩት ከአይምሮዬ ውስጥ የቀረ ንግግር አለ። እኛ መጠየቅ ያለብን ሌሎች ምን አደረጉ የሚለው አይደለም፣ እነሱ መስራት ያለባቸው ነው እየሰሩ ያሉት፣ እኛስ ምን አደረግን የሚለው ነው ትልቁ ነጥብ ያሉኝ ከአይምሮዬ ላይ የማይወጣ ነገር ነው ማለት ነው። ስለዚህ አሁንም ቢሆን ሌሎች ምን ሰሩ የሚለው እነሱ ስራቸውን ነው እየሰሩ ያሉት። ሙስሊሙን ከእምነት ማስወጣት ወይም ደግሞ እነሱ ላመኑበት ነገር ስራዎችን መስራት የእነሱ ተግባር ነው። እኛ ግን ዲናችንን ለመጠበቅ፣ ለሌሎች ዲናችንን ለመጠበቅ ምን እያደረግን ነው የሚለውን ልናስብበት ይገባል። በቀጣይ ጊዜ ኢንሻአላህ ሂዳያ ኢስላሚክ የሰራቸውን ስራዎችና እንዲሁም ደግሞ በምን መልኩ ነው ድጋፍ ማድረግ የምንችለው የሚለውን አቀርብላችኋለሁ። የሚሰሩትን ስራ ደግሞ በተጨባጭ ለማህበረሰቡ ያቀርባሉ። ስለዚህ እንደዚህ እያደረግን ቋሚነት ያላቸውን ስራ ብንሰራ የተሻለ ነው ብዬ አምናለሁ። እንዳልኳችሁ የሶሪያዎቹንም ጉዳይ ችላ አላልንም። እነሱንም አሁንም እየፈለግን ያለ ነው። ኢንሻአላህ የምንደርስበትን እናሳውቃችኋለን በአላህ ፍቃድ። አሁንም እንዳልኳችሁ ይገኛሉ በተባሉባቸው ቦታዎች ሁሉ በእነሱ ለማግኘት ጥረት እያደረግን ነው። እስካሁን ድረስ እንዳልኳችሁ አላገኘናቸውም። ተደጋጋሚ የሆኑ ፍለጋዎችን በየጊዜው ወንድሞች ወደ ቦታው ወዳሉበት በመሄድ እየፈለጓቸው ነው ያሉት። እንዳልኳችሁ ቪዲዮው የተቀረጸውም ቀደም ብሎ ነው የተቀረጸው። ቅርብ ጊዜ የተቀረጸ አይደለም። ለገና በዓል ነው የቀረጹት። እነርሱንም ጭምር አግኝተው እውነት ድጋፍ እያደረጉላቸው ነው የሚለው ራሱ የሚያጠያይቅ ነው። በእውነት ነው የምላችሁ። ምክንያቱም በዛው የሚተዋወቀው ራሱ የግለሰብ account ነው የሚሰጠው ገንዘብ እርዱ በሚል ማለት ነው። ያው account እንደገና ደግሞ ለተማሪዎች ድጋፍ ለማድረግ ተብሎ ያንኑ account ደግሞ ሲያስተዋውቁት አየሁኝ ማለት ነው። ስለዚህ ያ ገንዘብ ለየትኛው ነው የሚውለው? ለምሳሌ ለሶሪያዎቹ ለመርዳት ብሎ እዛ account ላይ ካስገባ ለተማሪዎቹ ሊውል ነው ወይ? ያ ራሱ ጥያቄ የሚፈጥር ነው። እንደዚህ ያሉ ችግሮችን ለመቅረፍ በቋሚነት በዘላቂነት መፍትሄ ለማበጀት እንደ ሂዳያ ያሉ በአክፍሮተ ኃይላት ላይ ስራዎችን የሚሰሩ ማዕከላትን መደገፍ፣ ስራዎቻቸውን መከታተል፣ ከጎናቸው መቆም ይገባል የሚለው ዋናው ነጥቤ ነው የዛሬው። የሆነ ችግር ተከሰተ በተባለ ቁጥር ለዛ የሆነች ነገር እንረዳለን። እንደገና ደግሞ ሌሎች አምጥተው ሊያከፍሯቸው ሲሉ ያኔ ብቻ ሳይሆን ቀድመን የመከላከል ስራዎችን መስራት መቻል አለብን ማለት ነው። በቅርቡ ፒተር የተባለ ኢትዮጵያንና በሌሎችም ዓለማት ጭምር ሙስሊሞች ላይ ትኩረት አድርጎ የሚንቀሳቀስ ሰው ምን ያህል ስራዎችን በሀገራችን እየሰራ እንደሆነ እንድትገነዘቡትና እንድትረዱት የአደጋውንም መጠን ትረዱት ዘንድ በቅርቡ አንድ ፕሮግራም በአላህ ፍቃድ ይዤላችሁ እቀርባለሁ። እሱን አስመልክቶ ጥናቶችን እያደረግኩ ነው የሚገኘው። ያገኘኋቸው መረጃዎች በጣም የሚያስደነግጡ፣ በኢትዮጵያ ላይ ትኩረት አድርጎ ሙስሊሞች አካባቢ ላይ ብዙ ስራዎችን እየሰራ ነው የሚገኘው። እሱም ፕሮግራም አቀርብላችኋለሁ። እንዳልኳችሁ ለእንደዚህ ያለ ነገር ሁሉ መፍትሄው ምንድን ነው? በተደራጀ በተጠና መልኩ እንደ እሳት አደጋ የሆነ ቦታ ተፈጠረ በሚባል ጊዜ እንደ አምቡላንስ መጮህ ሳይሆን በቋሚነት እቅድ አውጥተን ስራዎችን መዋቅራዊ በሆነ መልኩ መስራት መቻል አለብን ብዬ አስባለሁ። በነገራችን ላይ መጅሊሱም እንግዲህ በእግሩ ይቆምና በእንደዚህ ያሉ ጉዳዮች ላይ ትኩረት ሰጥቶ እንደሚሰራበት ተስፋ አደርጋለሁኝ። በዚሁ አጋጣሚ ግን ከልብ ለኸይር ስራ በመነሳሳት ለምታደርጉት ጥረት ሁሉ አላህ ይቀበላችሁ ለማለት እወዳለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ።
ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።